በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት በዛሬው ቀን የምንጀምረው የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከ የመጀመሪያይቱ መልእክት ትርጓሜን ነው የምንጀምረው። ወደ ትምህርቱ ከመግባታችን በፊት አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ ቁጥር 25 ያለውን በጸሎት መንፈስ ሆነን እናነባዋለን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮቹንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ቅዱስ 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 የኛ ጌታ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ ታላቅነት ይህንን ጊዜ ስላዘዝክልን ለባሪያዎችህም ደግሞ የቃልህን ፍቺ ልታበራልን ስለወደድህ ክብርና ምስጋና ላንተው ይሁን። የተወደድክ እግዚአብሔር ሆይ እንደ ቸርነትህ ባሪያዎችህን ደግሞ ከቃልህ ንጹሕ ምንጭ ከማይደፈርሰውም ውሃ ደግሞ ታጠጣን ዘንድ ታረካንም ዘንድ ታረሰርሰን ዘንድ ለብዙ ፍሬና ዘለላ ታበቃን ዘንድ እንማልድሃለን። ጊዜውን ሰዓቱን በመንፈስ ቅዱስ ባርክ። ዙሪያውን ሁሉ በቅዱስ መንፈስ አጥር እንድታጥር እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ እግዚአብሔር ይመስገን። አንደኛ ቆሮንቶስ ነው የምናየው። እግዚአብሔር በሚሰጠን ጊዜ መጽሐፍ ቅዱስ ዳር እስከ ዳር የሚጠና ወጥ መልእክት ነው። መጽሐፍ ቅዱስ እርሱ በእርሱ እንደ ሰንሰለት የተቆላለፈ እንደ ሐረግ የተያያዘ መጽሐፍ ነው። መጽሐፍ ቅዱስ አንደኛው ክፍል በአንደኛው ክፍል የሚተረጎምበት መጽሐፍ ነው። በአጭር ቋንቋ መጽሐፍ ቅዱስ በመጽሐፍ ቅዱስ ይተረጎማል። ብሉይ ኪዳን ስንመለከት ለሐዲሱ ኪዳን እንደ ዋዜማ ነበረ። መቼም ሁል ጊዜም ዋዜማን ካሰብን በዓሉ አይቀርም ማለት ነው። ብሉይ ኪዳን ለሐዲሱ ኪዳን ዋዜማ ወይም የማዘጋጃ ኪዳን ነበረ፣ ወይም ደግሞ ቅምሻ ነበረ። የእግዚአብሔር የበረከቱ የእግዚአብሔር የማዳኑ ቅምሻ ነበረ። አንድ ድግስ የሚደግስ ሰው ድግሱ በዋናው ቀን ከመበላቱ በፊት ለወዳጆች ይቀምሳሉ። ጥሩ ነው ጥሩ አይደለም የሚለውን ነገር ያረጋግጣሉ። ስለዚህ ከድግሱ ቀን በፊት ቅምሻ አለ። ቅምሻን የሚቀምሱ ደግሞ በጣም ውስንና የቅርብ ወዳጆች ናቸው። እግዚአብሔር ብሉይ ኪዳንን ለአንድ ሕዝብ ለውስን ሕዝብ የሰጠው ቅምሻም ስለሆነ ነው። እግዚአብሔር በኋለኛው ዘመን ለሚያዘጋጀው ለድህነተ ነፍስ፣ በኋለኛው ዘመን ለሚዘጋጀው የነፍስ መዳን፣ በኋለኛው ዘመን ለሚዘጋጀው የዘላለም መዳን እግዚአብሔር በብሉይ ኪዳን ዘመን እስራኤልን ከግብጽ በማውጣት በትንሹ ማዳን ትልቁ ማዳን እንደሚመጣ ቅምሻ ሰጠ እግዚአብሔር። ቅምሻ ሰጠ እግዚአብሔር። የእግዚአብሔር ስጦታው የእግዚአብሔር ባርኮቱ እያደገ ነው የሚመጣው። ስለዚህ ከስጋ ባርነት ነፃ የወጣው ሕዝብ እንደገና ደግሞ ከነፍስ ባርነት ይወጣ ዘንድ እግዚአብሔር ፈለገ። ከስጋ ባርነት ነፃ ለማውጣት ሙሴ ተላከ። ከነፍስ ባርነት ነፃ ለማውጣት ግን ራሱ ባለቤት ወረደ። ከዚህ የምንረዳው ምንድነው ስንል ከስጋ ባርነት የነፍስ ባርነት ከባድ መሆኑን ነው። ሰዎች በስጋ ታመው ስናይ ሊሰማን ይችላል። እኛም ስንታመም ይሰማናል። ግን የነፍስ ህመም ይበልጣል። ሰዎች ስጋዊ እስር ቤት ውስጥ ስናያቸው፣ ምድራዊ እስር ቤት ውስጥ ስናያቸው በጣም ሊዘገነን ይችላል። እኛም ራሳችንን ምድራዊ እስር ቤት ውስጥ ስናገኘው ሊከብደን ይችላል። ነገር ግን የነፍስ እስራት ይበልጣል። ሰዎች በጥላቻ ሰዎች በቂም በቀል ከታሰሩ ከባዱ እስር ይሄ ነው። ከባዱ እስር ይሄ ነው። ሰው ነፃ ነህ ተብሎ ቢለቀቅና ውስጡ ግን በኃጢአት የታሰረ ከሆነ፣ ውስጡ ባለማመን የታሰረ ከሆነ፣ ውስጡ በጭንቀት የታሰረ ከሆነ ይሄ ሰው እስረኛ ነው። ቅድም እንደገለጽኩላችሁ ነው። ብሉይ ኪዳን እንደ ቅምሻ በመሆኑ ከዋናው ድግስ በፊት እግዚአብሔር እስራኤልን ጥቂት ህዝቦችን አቀመሳቸው። ያንን በረከቱን አቀመሳቸው። ያ ማለት ጥቂት ሰዎች ከግብዣው ላይ ቀመሱ ማለት ነገ የተጠሩት ሰዎች አይመጡም ማለት አይደለም። አይመጡም ማለት አይደለም። እግዚአብሔር እስራኤልን አስቀድሞ ያድንና በእስራኤል ተራዳኢነት ወይም በእስራኤል አገልጋይነት ደግሞ ዓለምን ያድናል። ዓላማው ይሄ ነው እንጂ እግዚአብሔር በልዩ ሁኔታ እነሱን ስለወደዳቸው አይደለም። በልዩ ሁኔታ እንዴ በእውነት ካየንማ ብሉይ ኪዳንን ለነሱ ሰጠ፣ አዲስ ኪዳንን የዘላለሙን ግን ለዓለም ሁሉ ነው የሰጠው። እነሱን ከግብጽ ለማውጣት ሙሴን የተላከው፣ እኛ ግን ከሲኦል ለመውጣት ራሱ ክርስቶስ ነው የመጣው። ስለዚህ የኛን የሚበልጠው በእውነት ስናየው የሚበልጠው የኛ ነው። ታዲያ የእስራኤል ነገር እንዴት ነው ስንል ካነሳ ነው አይቀር የእስራኤል ነገር እንዴት ነው ስንል የዋዜማውን ድግስ ቀምሰው የበዓሉ ቀን ጠፉ። ለዚህ ነው የሀገራችን ሊቃውንቶች እስራኤል በጉን አረዱ አልበሉትም፣ ዓለም ግን ጠገበው። ዓለም ግን ጠገበው። ስለዚህ እነኚህ ሰዎች የደጋሽ ተመልካች ሆኑ። የደጋሽ ተመልካች ሆኑ። አንዳንድ ደጋሾች አይታችሁ ከሆነ በሽታው ይጠግባሉ። ሌላው ነው ጥርግ አድርጎ የሚበላው። እነሱ በሽታው ዘግቷቸው የሚበላውን ይመለከታሉ። እውነት ነው። ስናይ የሚበላውን እያዩ ነው ያሉት፣ የሚመገበውን እያዩ ነው ያሉት። ግን ደጋሾቹ እነሱ ነበሩ። ምን ማለታችን ነው? ብሉይ ኪዳንም ሐዲስ ኪዳንም 99% የተጻፈው በማን ነው? በእስራኤላውያን ነው። የመጀመሪያዎቹ የቤተ ክርስቲያን አዕማዶች 12ቱ ሐዋርያት እስራኤላውያን ናቸው። እስራኤላውያን ናቸው። ስለዚህ እስራኤል እኛን ጠቀሙ፣ ራሳቸውን ግን ጎዱ። ለዚህ ነው ስላገለገሉን ተራው የኛ ነው ማገልገል አለብን። ወላጆቻችንን የምንረዳው ለምንድን ነው? ሲደክሙ፣ ደካማ ሕፃናት በነበረን ጊዜ ስለረዱን ነው። በእምነት ደካማ በነበረን ጊዜ አንዱን አምላክ እንድናውቅ እስራኤል ረድተዋል። አሁን እኛ በረታን፣ ለመንፈሳዊ አካለ መጠን ደረሰን። ስለ እኛ ደግሞ በተራችን እነሱን ማገልገል አለብን። መጀመሪያ በምን? በፍቅር ማገልገል አለብን። ምክንያቱም የምንወደው ጌታ ከነሱ በስጋ መጥቷል። የምንወዳት እመቤታችን በስጋ ከነሱ መጥታለች። የምንወዳቸው ሐዋርያት በስጋ እስራኤላውያን ናቸው። ተራው የኛ ነው። ወላጆቻችንን ተራው የኔ ነው ብለን ሲያረጁ እንደምንደግፋቸው በእምነት ድካሙ ስላሉ ለነኚህ ህዝቦችም ደግሞ እኛ እንደገና ማገልገል አለብን ማለት ነው። እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱስ እርስ በርሱ እንደዚህ የተሳሰረ መጽሐፍ ነው። ብሉይ ኪዳን መዘጋጃ ነበረ። ብሉይ ኪዳን ዋዜማ ነበር። ሐዲስ ኪዳን ደግሞ በዓሉ ነው። ወንጌል በዓል ነው። ወንጌል ሙሽርነት ነው። ብሉይ ኪዳኑን እንደ ማጫ እንውሰደው። እግዚአብሔር ቤተክርስቲያንን ክርስቶስ ቤተክርስቲያንን የራሱ ለማድረግ ወይም እንደ ትዳር ባለ ቅርበት የራሱ ገንዘቡ ለማድረግ ብሉይ ኪዳን ማጫ አድርጎ ላከ። ማጫ ማለት ጥሎሽ እንደምንለው ነገር ነው። ወርቁ ምኑ ልብሱ ምኑ የሚሰጥበት ነው። ስለዚህ ማጫውን የላከ ባል ቀጥሎ ደግሞ ራሱን ይሰጣል። ማጫውን በመልእክተኛ ይልክና ቀጥሎ ግን ራሱ ነው የሚመጣው። በብሉይ ኪዳን ዘመን እግዚአብሔር ማጫውን ላከ። በአዲሱ ኪዳን ግን ራሱ መጣ። ለዚህ ነው የቤተ ክርስቲያንና የክርስቶስ ግንኙነት የባልና የሚስት ግንኙነት የተባለው ለዚህ ነው። ለምን? ራሱን ስለሰጠ፣ ራሱን ስለሰጠ። ስለዚህ ወንጌሉን አራቱን ወንጌላት ስንመለከት የሙሽሪትና የሙሽራውን ውህደት ሰርጉን ነው የምናየው። መልእክታቱን ውስጥ ከሮሜ ጀምሮ የምናገኛቸው መልእክታቱን ስንመለከት፣ መልእክታቱን ደግሞ ስንመለከት የሙሽሪትና የሙሽራው የህብረት ኑሯቸውን ነው የምናየው። ስለዚህ አንደኛ ቆሮንቶስን ስናጠና የሙሽሪት ቤተክርስቲያንና የሙሽራው የክርስቶስ ኑሮ ምን መምሰል እንዳለበት የሚገልጽ ነው። ልብ አድርጉ። በእጮኝነት ዘመን መጋጨቶች ይኖራሉ። ተለያዩ ሲባል ይገናኛሉ። አሁን አበቃ ሲባል መልሶ ደግሞ ይገናኛሉ። የብሉይ ኪዳን ዘመን የእጮኝነት ዘመን ነው። እሺ፣ እስራኤልና እግዚአብሔር ተለያዩ ሲባል ይገናኛሉ። እግዚአብሔር እስከ መጨረሻ የቀጣቸው ይመስልና እንደገና ደግሞ ያተርፋቸዋል። ክርስቶስ በመጣበት ዘመን ግን የሙሽርነት ዘመን ነበር። ምንም ጠብ አልነበረም። ትዳሩ ተመሰረተ። ክርስቶስና ቤተክርስቲያን፣ ምእመናንና ክርስቶስ ተዋሃዱ። ስለዚህ ወንጌል ወይም ዘመነ ስጋዌ የምንለው የክርስቶስ የስጋዌው ዘመኑ የሙሽርነት ዘመን ነው። ይሄ የሙሽርነት ዘመን ነው። ከሙሽርነት ዘመን በኋላ በማግስቱ የሚጀምር ነገር አለ። በማግስቱ የሚጀምር ነገር አለ። እንደምታውቁት ነው። ትዳር የያዘች ሴት ሰርጉ እንደተፈጸመ ባሏ ሩቅ አገር የሚኖር ከሆነ ከሄደበት ቀን ጀምሮ መናፈቅ ትጀምራለች። ክርስቶስ ካረገበት ቀን ጀምሮ ቤተክርስቲያን መናፈቅ ጀምራለች። ለዚህ ነው የተሰሎንቄ መልእክት የተጻፈበት ምክንያቱ ምንድነው? ክርስቶስ በቅርብ ይመለሳል ብለው ከ14 እና ከ15 ዓመት በኋላ ነጭ ልብስ ለብሰው ተራራ ላይ ቁጭ ብለው ይጠብቁት ነበረ። ልክ ነው። ያቺ የተዳረች ሴት ባሏ ሩቅ ሀገርን የሚያስተዳድር በመሆኑ ካጠገቧ ሲለይ ግን በበጀት ከሷ ጋር ነው ያለው፣ በጸጋ ክርስቶስም ከኛ ጋር ነው ያለው፣ በሐሳብ ከሷ ጋር ነው ያለው፣ ክርስቶስም በመንፈሱ ከኛ ጋር ነው ያለው። ግን አጽናፈ ዓለም ወደሚያስተዳድርበት ወደ ሰማይ መንበሩ ሲሄድ ከሄደ ቀን ጀምሮ መናፈቅ ጀምራለች። ይህን የምትረዱት የሐዋርያት ሥራ ምዕራፍ 1 ቁጥር 12ን ስታነቡ ጌታ ሲያርግ በደብረ ዘይት ሽቅብ ሲወጣ እንደዚህ ሲያዩት አይናቸው ልክ እንዳጋጠጡ መላእክት መጡ። እናንተ ምን እያያችሁ ነው? ይሄ ወደ ላይ ሲሄድ ያያችሁት ክርስቶስ ተመልሶ ይመጣል። ልብ አድርጉ። የመጀመሪያው ምጽአቱን ፈጽሞ ገና አርጎ ደመና ከዓይናቸው ሳትቀበለው ሁለተኛው ምጽአቱ ተነገረ። ይመጣል። ስለዚህ ይመጣል የሚል ቃል ለቤተ ክርስቲያን ለሙሽሪት መረጋጊያዋ ነው። ግልጽ ነው የምናገረው። ታዲያም በጸጋው በበረከቱ በጥበቃው ያንን ትዳሩን በደንብ ያፋፋመው፣ ሰርጉን ደግሞ በቀራንዮ ላይ በትልቅ ግብዣ በወልደ እግዚአብሔር ሞት በትልቅ ግብዣ። በዓለም ላይ ያለ ሀብታም ዓለሙን ሁሉ ጋብዛለሁ ብሎ ተነስቶ አያውቅም እስከዛሬ። ዓለሙን ሁሉ ጋብዛለሁ ብሎ ነው በህልሙ ቢግደረደር እንኳን አንድ በግ አይበቃም። አንዱ በግ ክርስቶስ ግን ለዓለም ሁሉ በቅቷል። እግዚአብሔር አብ አንድ ልጁን ሰውቶ ዓለሙን ሁሉ ለግብዣ ጠራ። ትልቅ ሰርግ ነበረ። ከሰርግ ማግስት ጀምሮ ግን ይህቺ ሙሽሪት አንዳንድ ችግሮች ታዩባት። ምክንያቱም የሰርጉ ቀን ምን ነበረች? ሙሽሪት ነበረች። ከሰርጉ ቀን በኋላ ግን ምንድናት? ሚስት ናት። ስለዚህ ባህሪዋ ብቅ ብቅ ማለት ይጀምራል። ጠባይዋ ብቅ ብቅ ማለት ይጀምራል።
ግልጽ ነው የምናገረው። አንደኛ ቆሮንቶስ የተጻፈበት አንዱ ምክንያት ይህቺ በእጮኝነት ዘመኗ ሄደች ስትባል የምትመጣዋ፣ በሰርግ ዘመኗ ደግሞ በቀራንዮ በደም የተሞሸረችው ያቺ ሙሽሪት ቤተክርስቲያን፣ ያቺ ሙሽሪት የክርስቶስ አካል፣ ያቺ ሙሽሪት የእግዚአብሔር ገንዘብ፣ እግዚአብሔር የኔ ያላት እሷ አንዳንድ ባህሪዎች ታዩባት ከሰርግ ማግስት ጀምሮ። ምክንያቱም አንዴ ቀለበት አድርጎልኛል የትም አይሄድም ብላ ወዶ እንደማይጠላ ልቡን አውቃው አንዳንድ ነገሮችን ማምጣት ጀመረች። ስለዚህ ግንኙነቱን የሚያውቁ ሽማግሌዎች መምከር ይጀምራሉ። ምንድን ነው ያን ጊዜ ከግብፅ አውጣኝ ብለሽ አለቀሽ፣ ነፃ ወጣሽ። እንደው ሰው እንኳ በህልሙ የሚሻገረው ቢሻገረው የኤርትራን ባህር የማይረሳውን በውን ተሻግረሽ ረሳሽ። በህልሙ እንኳ እንደው ትልቅ ባህር ሲሻገር ነው ያደርኩት እንኳ ተብሎ የማይረሳውን ነገር ረሳሽ። እንደገና ከፋርሳውያን፣ ከአሦራውያን፣ እንደገና ከባቢሎናውያን ታደገሽ። ባህልሽን ሊበርዙ እምነትሽን ሊያጠፉ ከመጡ ሁሉ አዳነሽ። ራሱን በመስቀል ላይ ሰዋልሽ። ምን ሆነሽ ነው እያሉ ሽማግሌው ጴጥሮስ፣ ሽማግሌው ጳውሎስ የእርቅ ደብዳቤ እየጻፉ ነው ያሉት። ስለዚህ መልእክታትን ስትመለከቱ በቤተ ክርስቲያንና በክርስቶስ መካከል ያለው ትዳር እንዳይናጋ የተጻፉ ናቸው። አንዳንዱ መልእክት ተግሳጽ ነው። ምክንያቱም የቀደመ ኑሯን ስለረሳች፣ የቀደመ ኑሯን ስለረሳች ከግብጽ እንውጣ እንጂ እንደምንም ሆነን በኖርን ብለዋል። ከግብጽ ከወጡ በኋላ ግን መና ሰለቸን ብለዋል። ምንድን ነው የቀላል ምግብ? ስለዚህ የድሮ ኑሯን የድህነት ኑሯን ስለረሳች ተግሳጽ ያስፈልጋታል፣ መገሰጽ አለባት። ማጽናኛ ደግሞ ባሏ እንዳለ በትክክል እርግጠኛ ነች። ምክንያቱም የምትኖረው በሱ ገንዘብ ነው፣ በሱ ጸጋ ነው የምትኖረው። ግን በአይን ልታየው አልቻለችም። ስለዚህ አንዳንድ ጊዜ ይከፋታል፣ ትከፋለች፣ ግራ ትጋባለች፣ ትደነግጣለች። ያቺ ቤተክርስቲያን ማጽናኛ እመጣለሁ ይመጣል የሚል ማጽናኛ። ታዲያ ምነው ዘገየ? አመታቱ እኮ ገፋ። አይ በሱ ዘንድ 1000 ዓመት እንደ አንድ ቀን ነው። 1000 ዓመት እንደ አንድ ቀን ነው። ስለዚህ 2000 ዓመት ከሆነው ከሄደ 2 ቀን ነው በፊቱ። አይዞሽ 1000 ዓመት በፊቱ እንደ አንድ ቀን ከሆነ በዚህ ዓለም ላይ 1000 ዓመት እንደ አንድ ቀን በፊቱ ከሆነ የአንቺ እድሜ 70 እና 80 ዓመት በ1000 ዓመት በእግዚአብሔር አቆጣጠር ሲለካ 2 ሰዓት ተኩል ነው። 80 ዓመት የምንጨነቀው ለ2 ሰዓት ተኩል ነው። ስለዚህ ለ2 ሰዓት ተኩል አትጨነቂ። ግልጽ ነው። ምክንያቱም አንድ ቀን በእግዚአብሔር ፊት 1000 ዓመት በእግዚአብሔር ፊት እንደ አንድ ቀን ከሆነ አንድ ቀን ስንት ሰዓት ነው? 24 ሰዓት ነው። 12 ሰዓት በእግዚአብሔር ፊት ስንት ሊሆን ነው? 500 ዓመት። እንደዛ እያለች ማካፈል እኮ ነው። 6 ሰዓት ደግሞ ስንት ሊመጣ ነው? 6 ሰዓት 250 ዓመት ሊመጣ ነው። ስለዚህ 80 ዓመት በእግዚአብሔር ፊት 2 ሰዓት ተኩል ነው። 80 ዓመት በእግዚአብሔር ፊት ምንድነው? 2 ሰዓት ተኩል ነው። በጣም አጭር ነው። በጣም አጭር ነው። ለአጭር ዘመንሽ አትታወኪ እያሉ መልእክቱን ለማጽናናት ልከውላታል። አንዳንድ ጊዜ ደግሞ ልጆች እየጎረመሱ እየወጡባት ትበሳጫለች። ቤቱ ስነ ስርዓት እያጣ ትናደዳለች። ስለዚህም አንዳንድ መልእክታትን የቲቶን መልእክት ብትመለከቱ፣ የጢሞቴዎስ መልእክትን ብትመለከቱ ስለ አስተዳደር የሚናገር ነው። ቤቷን እንዴት ማስተዳደር እንደሚገባት። ይሄ ብቻ ደግሞ አይደለም፣ ስለ ሀገሩ ስለ ዓለሙ ደግሞ መረጃ ያስፈልጋታል። ራዕየ ዮሐንስን ስታነቡ አሁንም ደግሞ እስከ መጨረሻው ዘመን ድረስ ያለው መረጃ ተሰጥቶታል። ስለዚህ መረጃ ያለው አይደነግጥም፣ መደንገጥ የለባትም ቤተክርስቲያን። ያ ከሆነ የቆሮንቶስ መልእክት ለመረጃ ነው የተጻፈው አንድ አይደለም፣ ለማጽናናት የተጻፈው አይደለም። ለምንድን ነው ስንል አመላ ወጣችሁ ለዛች ሙሽሪት የትላንት ድህነቷን፣ የትላንት ውድቀቷን፣ የትላንት ማንነቷን ለረሳችው ለዛች ቤተክርስቲያን እግዚአብሔር ሽማግሌ ልኮባት ነው። ተግሳጽ ነው። አንደኛ ቆሮንቶስ ተግሳጽ ነው። ሁለተኛ ቆሮንቶስ ማጽናኛ ነው። አንደኛ ቆሮንቶስ ምንድነው? ተግሳጽ ነው። ሁለተኛ ቆሮንቶስ ደግሞ ምንድነው? ማጽናኛ ነው። ጳውሎስ በአንደኛ ቆሮንቶስ ላይ ጠንከር አድርጎ ገሰጻቸው። ጠንከር አድርጎ ገሰጻቸው። በሁለተኛ ቆሮንቶስ ላይ ደግሞ ግማሾቹ የቤተክርስቲያኒቱ አባላት ተመለሱ። እንዲያጥፍተን ነበረ፣ እግዚአብሔርን አስቀይመን ነበረ የሚል ምልስ ጠባይ ታየባቸው። ስለዚህ አባት ልጁን ከቆነጠጠ በኋላ ከገረፈ በኋላ ልጁ ሲሰማው መልሶ ምን ይላል? ያባብላል። ሁለተኛ ቆሮንቶስ እግዚአብሔር የላከው ማባበያ ነው፣ ማጽናኛ ነው፣ ማረጋጊያ ነው። ስለዚህ እግዚአብሔር ሁል ጊዜ አይገስጽም፣ መልሶ ደግሞ እግዚአብሔር ያጽናናል። ሁል ጊዜ እግዚአብሔር አይቀጣም፣ ደግሞ የረፍት ዘመን ይሰጣል እግዚአብሔር። ሁል ጊዜ አይቆጣም እግዚአብሔር፣ የማረጋጊያ ዘመን ደግሞ ይሰጣል እግዚአብሔር። ስለዚህ አንደኛ ቆሮንቶስ ተግሳጽ ነው ካልን ሁለተኛ ቆሮንቶስ ምንድነው? ማጽናኛ ነው። እግዚአብሔር ይመስገን። ጥሩ። ቀጥሎ የምናየው አንድ አምስት ጥያቄዎችን ማንሳት አለብን አንደኛ ቆሮንቶስን ለማጥናት። አንደኛ ቆሮንቶስን ለማጥናት አምስት ጥያቄዎችን ማንሳት አለብን። የመጀመሪያው ቆሮንቶስ ማን ናት? ቆሮንቶስ ማን ናት የሚል ነው። ሁለተኛው የቆሮንቶስ ቤተክርስቲያን መቼ ተመሰረተች? የቆሮንቶስ ቤተክርስቲያን መቼ ተመሰረተች? ሶስተኛው አንደኛ ቆሮንቶስ መቼና ለምን ተጻፈ? አንደኛ ቆሮንቶስ መቼና ለምን ተጻፈ? አራተኛ የመልእክቱ አከፋፈል እንዴት ነው? የመልእክቱ አከፋፈል በስንት ክፍሎች ይከፈላል መልእክቱ? ምክንያቱም ስጋ እወዳለሁ የሚል ሰው አለ አይደል? ብዙ ሰው። ያ ማለት በሬውን ይግጠዋል ማለት ነው እንዴ? አርዶ ገፎ በየብልቱ አውጥቶ ከዛ በኋላ ደግሞ ምን ስጋው አንድ አይነት ሴቱ 12 ይባላል። አንድ ስጋ ሰጣችሁ ደግሞ ሴቱ በተለያየ ሙያ ይሰራዋል ደግሞ እንደገና። ልክ እንደዛ ነው። የእግዚአብሔር ተከፋፍሎ መበላት አለበት። አከፋፈል የምናየው ለዚህ ነው፣ በዚህ ምክንያት ነው። ተከፋፍሎ ምንድነው አከፋፈሉ እንዴት ነው ማለት ያስፈልጋል። አምስተኛው ለዛሬ ዘመን የመልእክቱ አስፈላጊነት ምንድን ነው? የቆሮንቶስ መልእክት ለድሮ ሰዎች የተጻፈ ነው። ዛሬ ያለነውን አይመለከትም። ለምን አንደኛ ቆሮንቶስን ማየት አስፈለገን? ለምን መረጥ ነው? ሁሉም የሚጠና ቢሆንም ለዛሬው ለምንድን ነው አንገብጋቢ የሆነብን? ይሄንን ማየት ያስፈልገናል። ስለዚህ በእነኚህ ጥያቄዎች መሰረት ቆሮንቶስ ማን ናት? የመጀመሪያው ቆሮንቶስ ማን ናት? ከአውሮፓ ሀገሮች አንዷ ግሪክ ናት። ግሪክ ጥንታዊት ሀገር፣ ግሪክ የጥበብ መፍለቂያ ናት። ግሪካውያን በጣም ለጥበብ ዋጋ ይሰጣሉ። ለጥበብ ዋጋ ይሰጣሉ። እንደው አንዳንድ አካባቢ ስትሄዱ ለቅኔ ዋጋ የሚሰጡ ሰዎች አሉ። እስቲ እስቲ ድገመው ድገመው የሚሉ አሉ። በቃ እንትኑ ይማርካቸዋል። ግሪካውያን ለጥበብ ጆሮአቸውን ጣል የሚያደርጉ ህዝቦች ናቸው። ታዲያ ይህች ግሪክ ሁለት ታላላቅ ግዛቶች አሏት፣ ሰሜንና ደቡብ። የሰሜን ግዛቷ መቄዶንያ ይባላል። የደቡብ ግዛቷ ደግሞ አካያ ይባላል። ስለዚህ ቆሮንቶስ የደቡብ ግዛት አካያ ርዕሰ ከተማ ነበረች። ብዙ ጥበቦች ይነገሩበት ከነበረው ከጥበብ አደባባዮች አቴንስን ሁላችን እናስታውሳለን። ስለዚህ ከአቴንስ ወደ ደቡብ ምዕራብ 75 ኪሎ ሜትር ርቃ የምትገኝ ነች ቆሮንቶስ። ቆሮንቶስ ከፍ ያለች በጉብታ ላይ የተመሰረተች ከተማ ስትሆን ከላይ በኩል ወደ አቴንስና ወይም ወደ አካያ ግዛቶች የሚያገናኝ ጠበብ ያለ መሬት ሲኖር በሶስት አቅጣጫዋ ግን ቆሮንቶስ ምንድናት? በባህር የተከበበች ናት። ግልጽ ነው ሐሳቤ። ልክ አንድ ቅል አስቡ። ከላይ ያለውን አካያን አስቡትና እንደ ቅል ነው የተንጠለጠለችው። በምዕራብም በምስራቅም በደቡብም እንደማለት ነው። ባህር ነች፣ ባህር ነች። ስለዚህ አቀማመጧ ወይም እቺ ባህረ ሰላጤ የምንላት አቀማመጧ ከምዕራብ በኩል ስፔን፣ ኢጣሊያና የመሳሰሉት አገሮች በቀጥታ የምትገናኝ ነች። የወደብ ከተማ ነች። መርከቦች ሙሉ ለሙሉ ጭነታቸውን ባያራግፉ እንኳ ቆሮንቶስ ላይ ግን አርፎ መሄድ ልማዳቸው ነው። ከምዕራብ ሲመጡ፣ ከስፓኒያ ሲመጡ፣ ከስፔን ሲመጡ፣ ከጣሊያን ሲመጡ፣ ከተለያዩ ከዛ ከምዕራብ ሀገሮች። እንደገና የምስራቅ በኩል ደግሞ ያለው የወደብ በሯ ከምስራቅ በኩል ያለው የወደብ በሯ ደግሞ የምስራቅ ሀገሮችን ሁሉ ከግብጽ ጀምሮ የሜዲትራኒያን ባህር ከሚጠቀሙት ጀምሮ ፊንቄን ጀምሮ ሶሪያን ጨምሮ ያሉት ሀገሮቹ ደግሞ እንደገና ይገናኛሉ። ስለዚህ ይህች ሀገር የባህር መተላለፊያ በር ናት መጀመሪያ። ሁለተኛ ሁለት ታላላቅ ወደቦች አሉባት። የምዕራቡም የምስራቁም ስልጣኔ ማራገፊያ ናት። የምዕራቡም የምስራቁም ንግድ ማዕከል ናት። በዚህ ምክንያት በስሟ የሚጠራው የቆሮንቶስ ወደብ በጣም ታዋቂ ወደብ፣ ዝነኛ ወደብ ነበረ። ዝነኛ ወደብ ነበረ። አንዳንድ ጽሑፎችን ስንመለከት የጥንት ስሟ ኤፊራ ይባላል። ከዚያ በኋላ ነው ቆሮንቶስ የተባለችው። አንደኛ ቆሮንቶስ በሚጻፍበት ዘመን በቆሮንቶስ 600,000 ሕዝብ ይኖር ነበረ። ለዛ ዘመን ቁጥር በጣም ብዙ ነው። አንደኛ ቆሮንቶስ በሚጻፍበት ዘመን በቆሮንቶስ 600,000 ሕዝብ ይኖር ነበረ። ከተማይቱ ከፍተኛ ሀብት ነበራት። ከፍተኛ ሀብት ነበራት። ከክርስቶስ ልደት በፊት በ146 ዓመት ከክርስቶስ ልደት በፊት በ146 ዓመት ሮማውያን አቃጥለዋታል ይህችን ከተማ። ታዲያ ምን እየተባለ ይነገራል? ቆሮንቶስ ስትቃጠል የተሸከመችው ወርቋ ቀልጦ እንደ ውሃ ይፈስ ነበረ እያሉ ይናገራሉ። ይሄ የሀብቷን በጣም ብዛት ለመግለጽ የሚጠቀሙበት ነው። ከተማይቱ በጣም የሀብትና የመዝናኛ ከተማ በመሆኗ ምክንያት በየዓለማቱ የነበሩ ሰዎች አንድ ቃል እየተናገሩ ይጽናኑ ነበረ። ሰው ሁሉ ወደ ቆሮንቶስ መሄድ አይችልም እያሉ።
ዛሬም በጣም ውድ የሆኑ መዝናኛ ቦታዎችን አስቡ፣ በዓለም ላይ ያሉትን ሰው ሁሉ ወደዛ መሄድ አይችልም። ስለዚህ ልክ እንደ አህዛብ ጸሎት ሰው ሁሉ ወደ ቆሮንቶስ መሄድ አይችልም። መቼም ወደ ቆሮንቶስ መሄድ አይችልም የክርስቲያን ጸሎት ሊሆን አይችልም አይደለ? አንድ ምድራዊ ሰው ሁሉ ወደ ቆሮንቶስ መሄድ አይችልም እግዚአብሔር ካለልን ብቻ ነው የሚባልበት በጣም ውብ ከተማ ነበረች። ያ ብቻ አይደለም፣ ውድ መዝናኛም ስፍራ ነበረች። በዛች ከተማ ውስጥ ስላለች ቤተክርስቲያን የምናወራው በዛ አንጻር ስናየው ነው የቆሮንቶስ መልእክት ሊገባን የሚችለው። ከተማይቱ በጣም ወደኋላ እንደምንመጣበት በጣም በዝሙት በጭፈራ የረከሰች ከተማ ነበረች። ስለዚህ አንድን ሰው መጥፎ ነው ለማለት ሰው በዛ ዘመን አነጋገር ቆሮንቶሳዊ ነው ይባል ነበር። የአንድ ሰው በቃ የሞራል ውድቀቱ ማሳያ ነበረች። ስለዚህ ከተማይቱ ደገኛ ስም አልነበራትም። በዛች ከተማ ውስጥ ግን የክርስቶስ አካል አለች ያቺ ቤተክርስቲያን። ምክንያቱም ጌታን የምታውቁት ነው። በግብጽ ባርነት ውስጥ ሕዝብ ነበረው። በሚነደው እሳት ውስጥ ሶስት ወጣቶች ነበሩት ጌታ፣ ሰለስቱ ደቂቅ ነበሩት። በአንበሳ ጉድጓድ ውስጥ ማን ነበረው? ዳንኤል ነበረው። በእስር ቤት ውስጥ ጳውሎስ ነበረው፣ ጴጥሮስ ነበረው። በቆሮንቶስ ማን ነበረው? አማንያን ነበሩት። ምክንያቱም እግዚአብሔር ያለ መልክዓ ምድር ርቀት ይሰራል። እዚህ ቦታ የለም የምትሉት ቦታ የለም። እግዚአብሔር የሌለበት ቦታ የለም። በአስቸጋሪ ቦታ ውስጥ ታዛዥ ሰዎችም ይኖራሉ። በአስቸጋሪ ቦታዎች ውስጥ ታዛዥ ሰዎች ይኖራሉ። ስለዚህ በቆሮንቶስ ውስጥ የቆሮንቶስ ቤተክርስቲያን ነበረች። ስለዚህ ቆሮንቶስ በብዙ ነገሮች ስንመለከታት በጣም አንገብጋቢ ከተማ ናት። አንገብጋቢ ከተማ ናት። የመጀመሪያው የምዕራብና የምስራቅ መተላለፊያ ናት። መተላለፊያ በር ናት። ባህረ ሰላጤ ናት። ይህንን ስናይ ከፍተኛ የሆነ የባህል ልውውጥ አለ ማለት ነው። የንግድ ልውውጥ አለ ማለት ነው። የጸባይ ልውውጥም አለ። የስልጣኔ ልውውጥ አለ። ይህ ብቻ አይደለም። ቆሮንቶስ የኢኮኖሚ ከተማም ነበረች። ከፍተኛ ሀብት የነበረባት ከተማ ነበረች። እንደምታውቁት ነው። ከፍተኛ ሀብት ባለባቸው ከተሞች ደግሞ ከፍተኛ ድህነትም አብሮ አለ። ምክንያቱም እነኚህ ሁለት ወገኖች ተጣጥለው መኖር አይችሉም። ባለጠጎች ድሆች ያስፈልጓቸዋል፣ ድሆች ደግሞ ባለጠጎች ያስፈልጓቸዋል። ተጣጥለው መኖር አይችሉም። ወደ ኋላ እንመጣበታለን። ይሄ ብቻ አይደለም፣ የጣዖትም ከተማ ነበረች። በቆሮንቶስ ትልቅ ጉብታ ላይ የጣዖት ምስል ተተክሎ ነበረ። እቺ ጣዖት አፍሮዲቲ ትባላለች። አፍሮዲቲ የምትባል ጣዖት በዚያች ከተማ ነበረች። የግሪክ ግዛት እንደመሆኗ ደግሞ አሁንም የፍልስፍናም ከተማ ነበረች። ለዚህ ነው መግቢያችን ላይ ስናነብ ጥበበኛ የት አለ፣ ጸሐፊ የት አለ፣ ተመራማሪ የት አለ የሚለው። ምክንያቱም በሰው ዘንድ ጥበበኛ የተባሉ በእግዚአብሔር ዘንድ ግን ጥበበኛ አይደሉም። ቤተክርስቲያኒቱን አንዱ የሚበጠብጠውም የፍልስፍና አስተሳሰብ ነበር። ይህ ምን ችግር አለው የሚል የፍልስፍና አስተሳሰብ፣ በቃ ለአንተ ነው ይሄ የመሰለ ለኔ ግን እንደዚህ ነው የሚል የፍልስፍና አስተሳሰብ ቤተክርስቲያኒቱን ያውካት ነበረ። ስለዚህ መልእክቱን ስናጠና እናገኘዋለን። የእግዚአብሔር ጥበብንና የሰውን ጥበብ ያታግሉት ነበረ። ዛሬም ያለው ጭንቅ እኮ ይሄ ነው። እኛም ሳናውቀው እየተሰረቅንበት ያለው ነገር ምንድነው ስንል ዘመናዊነትና ክርስትና እናስታርቀው የሚል ትግል ውስጥ ነው ያለነው።
እኛ እኮ የተጠራነው ሰውና እግዚአብሔርን ለማስታረቅ ነው። ሰውና እግዚአብሔርን ለማስታረቅ ተጠርተን እኛ ግን ዘመናዊነትና እግዚአብሔርን ለማስታረቅ ነው ጭንቀታችን ያለው። ስለዚህ የፍልስፍና ችግር ነበረባት። ሌላው አሁንም ከተማይቱ የዝሙት መዲናም ነበረች። አይዟችሁ፣ የዝሙት መዲናም ነበረች። ይሄ መልእክት በሚጻፍበት ጊዜ እቺ አፍሮዲቲ የምትባል ጣዖት ራሳቸውን ለጣዖቷ የቀደሱ 1000 የሚጠጉ ሴተኛ አዳሪዎች በቆሮንቶስ ነበሩ። ስለዚህ አምልኮቱ ይፈጸም የነበረው ከዝሙትም ጋር ስለነበረ ከተማይቱ በዝሙት የወደቀች ከተማ ነበረች። ዝሙት በዛች ከተማ ላይ ተራ ሸቀጥ ነበረ፣ ወይም ነፃ ሸቀጥ ነበረ። ቆሮንቶስ አሁንም ለሮም ትልቅ ከተማ ናት። ዓለሙን ይገዛ ለነበረው ለሮም እንደነ ኤፌሶን ቆሮንቶስም ትልቅ ከተማ ነበረች፣ ትልቅ ገባር ነበረች። ከተማይቱንም በበላይነት ያስተዳድር የነበረው የሮሙ ቆንሲል ነው። እቺ ከተማ አሁንም ሌላ ባህሪዋ ምንድን ነው ስንል አይሁዳውያንና ግሪካውያን በብዛት ይኖሩባት ነበረ። ወደኋላ እናየዋለን። የሐዋርያት ሥራ ምዕራፍ 18 ላይ እንደምናነበው አይሁዳውያን ከሮም ተባረው ነበረ። አይሁዳውያን ከሮም በመርከብ ተጭነው ሲባረሩ ቆሮንቶስን ያን የመተላለፊያውን ወደብ ስላገኙ በሙሉ እዛ ላይ ተዘርግፈው ቆሮንቶስ መኖር ጀምረዋል። ስለዚህ የቆሮንቶስ ቤተክርስቲያንን በዛው መጠን አይሁዳውያንና አህዛብ በአንድነት የሚያመልኩባት ቤተክርስቲያን ናት። ከተማይቱ አሁንም ዓለም አቀፍ የሆኑ ስፖርቶች የሚከናወኑባት ከተማ ነበረች። የበለጠ ይሄ የሽቅድድም ስፖርት ወይም የሩጫ ስፖርቶች የሚዘወተሩባት ከተማ ነበረች። ለዚህ ነው በዚህ ክፍል ላይ በአንደኛ ቆሮንቶስ ምዕራፍ 9 ላይ ስታነቡ ይህንን ስፖርት ሐዋርያው ሲጠቅሰው ታያላችሁ። ይሄ ብቻ አይደለም፣ ወታደራዊ አቀማመጧን በጣም አስፈላጊ ነበር። ባህረ ሰላጤ ላይ ነው ያለችው። እንደገና ደግሞ በታላቅ ጉብታ ላይ ነው ያለችው። ስለዚህ ወታደራዊ ተፈላጊነቷ በጣም የናረ ነበር እና የወታደርም እንደገና ምን ነበረች? ማዕከል ነበረች። ቅድም እንደገለጽነው የአካያ ደግሞ ዋና ከተማ ነበረች ማለት ነው። ስለዚህ ትልቁ ግዛት ከላይ መቄዶንያ ያለ፣ ከስር ደግሞ አካያ ያለ፣ የአካያ ዋና ርዕሰ ከተማ ነበረች። ርዕሰ ከተማ ነበረች። ስለዚህ ቆሮንቶስ ማናት ለሚለው እነኚህን ነገሮች መረዳት እንችላለን ማለት ነው። መረዳት እንችላለን። ቆሮንቶስ በጣም ብዙ ብዙ የሆኑ ኃጢአቶች ይዘወተሩባት እንደነበር የምንረዳው የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 18 እስከ 32 ከቁጥር 18 እስከ 32 ስናነብ ነው። በዚህ ክፍል ላይ ያልተጠቀሰ የኃጢአት አይነት የለም። ሰው በግሉ የሚወድቅበት፣ ሰው ከሌሎች ጋር የሚወድቅበትና ሰው በጭካኔ የሚፈጽመው እነኚህ ሶስት ነገሮች በጣም የተጠቀሱበት ነው። ይሄ ክፍል የሮሜ መልእክት የተጻፈው ቆሮንቶስ ላይ ነው። ሐዋርያው ቆሮንቶስ ቁጭ ብሎ ይሄን መልእክት የጻፈው። ስለዚህ ሐዋርያው ጳውሎስ የቤቱን መስኮት ትንሽ ገርበብ አድርጎ ሲመለከት እነኚህን ሁሉ ኃጢአቶች ማየት ይችላል በቆሮንቶስ። በዛም ውስጥ ግን የእግዚአብሔር ሰዎች ነበሩ በቆሮንቶስ። አንዳንድ የምንናገረው ነገር አለ። ያለሁበት ከተማ ያለሁበት ሀገር ለመንፈሳዊነት ምቹ አይደለም እንላለን። ምቹ አይደለም ለመንፈሳዊነት።
ምቹ ልብ እንጂ ምቹ ቦታ ለክርስትና አይረዳም፣ አይረዳም ወገኖቼ። ሁልጊዜ የምንናገረው ነው። አዳም የበደለው በገነት ነው። ሎጥ የተቀደሰው ደግሞ በሰዶምና በገሞራ ተቀምጦ ነው። ስለዚህ ሰውን ከቦታ ይልቅ የልቡ ዝንባሌ ለቅድስና ያበቃዋል። አዳም የበደለው በገነት ነው። አቤል ግን ለእግዚአብሔር የተገዛው ቤት ነው፣ በተረገመው ምድር ላይ ነው። ግልጽ ነው የምናገረው። ዮናስ አስደናቂ ጸሎት የጸለየው በመርከብ ሲንሸራሸር አልነበረም፣ በአሳ አንበሪ ሆድ ውስጥ ሆኖ ነው። ስለዚህ ለመንፈሳዊነት የሚያገለግለው ቦታው አይደለም፣ ከቦታው ይልቅ ልቡ ነው። ልቡ ነው። ቤተ ክርስቲያን ውስጥ ያሉ ሽፍቶች አሉ፣ በዓለም ያሉ ደግሞ መናንያን አሉ። ለዚህ ነው የሀገራችን ሰው ምን ይላል? በረሃብ ውስጥ ነው፣ በድሪቶ ውስጥ ያለ ጥጋብ፣ ቡትቶ ማለት ነው። ቡትቶ ልብስ ውስጥ በድሪቶ ውስጥ ያለ ጥጋብ፣ በካባ ውስጥ ያለ ደግሞ ምንድነው? ረሃብ። ዝንጥ ብሎ ለብሶ ማለት ነው። በጎፈሬ ውስጥ ያለ ጽድቅ አይታወቅም ይላል። ሰው ፀጉሩን እንደው አንጀርግጎ አንጨባሮ እንደው ጸልያለሁ ቢለን፣ እንደው ከእግዚአብሔር ጋር ግንኙነት አለን ቢለን ውስጣችን ይስቃል። እንደው ተገርመን ነው የምንስቀው። ለምን? በጎፈሬ ውስጥ ያለ ጽድቅ እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር ብቻ ነው የሚያውቀው። አንድ ትልቅ አባት ናቸው፣ ሊቀ ጳጳስ ናቸው እና እሳቸው ሲናገሩ የሰማሁትን ነው የምነግራችሁ። አንድ መስሪያ ቤት ሲሄዱ የመስሪያ ቤቱ ኃላፊ በጣም ደንግጦ እንዴት አንድ ሊቀ ጳጳስ ጉዳይ ለማስፈጸም እዚህ ድረስ ይመጣሉ? ደንግጦ እኔ ጉዳዩን ጨርሼ እመጣለሁ ዳግም እንዳይመጡ ብሎ ወዲያው ጨርሶ ወስዶ ይሰጣል ጉዳዩን። እሳቸው እንዴት ዝም እላለሁ ብለው አሁንም ትልቅ ሰው ናቸውና እንዴት ዝም እላለሁ ብለው ለምስጋና ይሄዳሉ። ከዛ ሲያዩት ለካ ያ ሰው የቤተ ክህነት ሰው ነው። ከቤተ ክህነት በተለያየ መንገድ ወጥቶ በትምህርቱና በችሎታው ደግሞ ትልቅ ድርጅት የሚመራ ነው። ከዛ አመሰግናለሁ አሉና ልጄ እንደው ይገርማል የቤተ ክህነት ሰው የሌለበት ቦታ የለም አሉት። አዎ አባቴ የቤተ ክህነት ሰው የሌለው እዛው ቤተ ክህነት ብቻ ነው ሲላቸው ደነገጡ እና በአደባባይ የተናገሩት። ከዛን ቀን ጀምሮ ንስሐ ገባሁኝ አሉ። ከዛ ቀን ጀምሮ የህይወቴ ጉድለት ምንድን ነው፣ የአገልግሎቴ ጉድለት ምንድን ነው ብዬ በዚህ ቃል ተመለስኩኝ። እውነትም በቤተ ክህነት ሰው የሌለው እዛው ቤተ ክህነት ነው ብዬ ራሴን ወቀስኩኝ አሉ። ምን ልላችሁ ነው? በቤተ ክርስቲያን ውስጥ ያሉ ሽፍቶች ሊኖሩ ይችላሉ። በደጅ ደግሞ ያሉ እግዚአብሔርን የሚያገለግሉ ይኖራሉ። ሙሉ አካል ያለው ሰው እግዚአብሔርን አያመሰግንም። እጅ እግሩ የተጎረደ ደግሞ ይላችሁ ብታነጋግሩ ለኔ የሰጠውን ለማን ሰጠው ይላል። ስለዚህ እግዚአብሔር ከራባቸው እግዚአብሔር አካል ከሌላቸው ምስጋና እየተቀበለ ያለው። እኛማ እያማረርን ነው እያሳዘን ነው እኮ ነው ያለነው። ስለዚህ የሚያስፈልገው ሙሉ አካል አይደለም ሙሉ እምነት ነው ማለት ነው ለማመስገን። አሁን ባለን ላይ ቢጨመርልን ደስተኛ እንደምንሆን ይመስላል አይደለ? አይደለም። እንደውም የበለጠ መከፋታችን እየጨመረ ነው የሚመጣው። የሆነውን ስንቀበል ነው ደስተኛ የምንሆነው። ምንም ነገር አለኝ ማለት አያረጋጋም። እግዚአብሔር አለኝ ማለት ነው የሚያረጋጋው። እግዚአብሔር አለኝ ስንል ልበ ሙሉ እንሆናለን። ስለዚህ በቆሮንቶስ የእግዚአብሔር ሰዎች ነበሩ። ዛሬም የምንኖርበት ከተማ የምታዩት ነው የሰለጠነ ዓለም፣ ከሀገር ወጥታ ርቀን የምንኖርበት ዓለም ብዙ እንደው ከለመድነው ባህል ውጭም ሊሆን ይችላል፣ ከጠበቅነውም ውጭም ሊሆን ይችላል። ግን እግዚአብሔር በሁሉ አለ። እግዚአብሔር አለ። እግዚአብሔር በሁሉ አለ። እግዚአብሔር በሁሉ ይሰራል። እግዚአብሔር በሁሉ ቦታ ላይ እጁ ረጅም ነው። እጁ ረጅም ነው። በእግዚአብሔር ላይ ያመፀ ግዛት የለም። እስካሁን ሸፍቶ የለም። ሲኦል እንኳን በግዛቱ ስር ነው ያለችው። ሲኦል ማለት የዲያብሎስ ሀገር እንዳይመስላችሁ፣ የእግዚአብሔር የቅጣት ስፍራው ነው። የእግዚአብሔር እስር ቤት ነው እንጂ ነፃ ግዛት አይደለም። እሱም ሁሉ ሲኦል ገሃነም ሳይቀር በግዛት ውስጥ ነው ያሉት።
እንኳን እግዚአብሔር የሰጠን ምድር ይቅርና ወገኖቼ፣ እግዚአብሔር ይመስገን። እግዚአብሔር ከኛ ጋር መሆኑን የምንረዳው ድምፁን ስለሚያሰማን ነው። አንድን ሰው በአካል ባናየው እንኳን ድምፁን በስልክ እስከሰማን ድረስ አለ ነው የምንለው። የለም ቢሉን እንኳን ኧረ እኔ ትናንት ደውሎልኛል አለ ነው የምንለው። ህልውና በማየት አይደለም የሚለካው፣ ህልውና በድምጽ ይለካል። ስለዚህ እግዚአብሔር ድምፁን ሲያሰማን እግዚአብሔር ከኛ ጋር ለመሆኑ ምልክት ነው፣ ምልክት ነው። የቆሮንቶስ መልእክት የተግሳጽ መልእክት ነው ብያቸዋለሁ አይደለ? እግዚአብሔር ዝም ከሚለን በቁጣም ቢናገረን ይሻላል። በዓለም ላይ በጣም አስጨናቂ ነገር ምን ይመስላችኋል? የወዳጅ ዝምታ ነው። የወዳጅ ዝምታ ይጨንቃል። እግዚአብሔር ከተናገረን እግዚአብሔር ከኛ ጋር ነው። ከተቆጣንም እግዚአብሔር ከኛ ጋር ነው። ጥሩ። የቆሮንቶስ ቤተክርስቲያን መቼ ተመሰረተች? የቆሮንቶስ ቤተክርስቲያን መቼ ተመሰረተች? ሐዋርያው ጳውሎስ በእውነት ቤተክርስቲያንን ያገለገላት ያሳደዳትን ያህል ነው። ያሳደዳትን ያህል ነው። ታዲያ ይህ ሰው እንደው በህልሙ አንድ በራእይ አንድ ነገር አይቶ ነበረ። የመቄዶንያ ሰው ይላል የሐዋርያት ሥራ ምዕራፍ 16 ላይ ወደ መቄዶንያ ተሻገርና እርዳን እያለ ሲለምነው አየ። የሐዋርያት ሥራ 16 ቁጥር 9 ላይ ተሻገርና እርዳን ብሎ ሲለምነው በራእይ አየ። ከዚያ በኋላ ነው እንግዲህ ይህ ሰው ወደ ግሪክ ግዛት ለመሄድ ያሰበው። ስለዚህ ምዕራፍ 17 ላይ የሐዋርያት ሥራ ወደ አቴንስ ሄደ። ምዕራፍ 18 ላይ ደግሞ ወዴት ሄደ? ወደ ቆሮንቶስ ሄደ። በቆሮንቶስ ሲሄድ ዘመኑ በ52 ዓመተ ምህረት ገደማ ነው። ዘመኑ በ52 ዓመተ ምህረት ገደማ ነው። የተቀበሉት አቂላና ጵርስቅላ የሚባሉ ባልና ሚስቶች ናቸው። እነኚህ ባልና ሚስቶች ቅድም እንደገለጽኩላችሁ ከሮም የተባረሩ አይሁዳውያን ናቸው። ከሮም የተባረሩ ምንድን ናቸው? አይሁዳውያን ናቸው። የሐዋርያት ሥራ ምዕራፍ 18ን ስታነቡ ታገኙታላችሁ ከቁጥር 1 ጀምሮ። ኋላ እንደውም ወደ ሮም ተመልሰዋል። ይህንን ሮሜ 16ን ስታነቡ ለአቂላና ለጵርስቅላም ሰላም በሉልኝ ይላል። ለአቂላና ለጵርስቅላ ምን በሉልኝ? ሰላም ታቅርቡልኝ ደግሞ ይላል። ስለዚህ እነኚህ ሰዎች ከሮም የተባረሩ ምን ነበሩ? አይሁዳውያን ናቸው። ባልና ሚስቶቹ ጳውሎስን በቤታቸው ተቀበሉት። ጳውሎስም በቆሮንቶስ ከተማ 18 ወራት ያህል ወይም አንድ ዓመት ከ6 ወር ያህል ቆየ። በዚያን ጊዜ የቆሮንቶስ ቤተክርስቲያን ተመሰረተች። ጳውሎስ በዚህ አንድ ዓመት ከ8 ወር ቆይታው ብዙ ሰዎችን የማረከው፣ የተለያዩ ሰዎችን ነው ለወንጌል የማረከው። ለምሳሌ ኢዮስጦስ የተባለ ሮማዊ ተማርኳል። ሀገሪቱ የግሪክ ግዛት ነች። ልብ በሉ። አቂላና ጵርስቅላ አሉ፣ አይሁዳውያን ናቸው። ኢዮስጦስ የተባለ ደግሞ ማን አለ? ሮማዊ አለ። ቀርስጶስ የሚባል ደግሞ የምኩራብ አለቃ አለ። ምርኮ እንዴት ሰፊ እንደሆነ። እንደገና ጋይዮስ የሚባል ሰው ደግሞ ቤቱን ለቤተክርስቲያንነት የለቀቀ ሰው ደግሞ አለ። ይሄም ባለጠጋ ሰው መሆን አለበት መቼም። እንደኔ ያለ ትንሽ ድሃ ቤቱን ቢለቅ ምን ለምን ትሆናለች? ስለዚህ ለቤተ ክርስቲያንነት ቤቱን የለቀቀ ደግሞ አንድ ከበርቴ ሰው ደግሞ አለ፣ ጋይዮስ የሚባል። ይሄ ብቻ እንዳይመስል የከተማው አስተዳዳሪ የቆሮንቶስ ሀገረ ገዢ የነበረው ኤርስጦስ የሚባል ሰውም ደግሞ የቤተክርስቲያኒቱ አባል ሆኗል። ሮሜ 16:23 ላይ እንደምታነቡት ሮሜ 16 23 ላይ ይሄ ቃል በግልጽ ተጽፏል። ላንብብላችሁ። እሺ፣ እንደዚህ ይላል ቁጥር 23 ላይ የኔና የቤተ ክርስቲያን ሁሉ አስተናጋጅ ጋይዮስ ሰላምታ ያቀርብላችኋል። ጋይዮስ ቤቱን የለቀቀ ለቤተ ክርስቲያን ነው አስተናጋጅ። ለካ የእግዚአብሔር ቃል በቤታችን ሲሰበክ ወንጌልን፣ እግዚአብሔርን፣ አገልጋዮችን፣ ቤተ ክርስቲያንን ምን እያልን ነው ማለት ነው? እያስተናገድን ነው ማለት ነው። ይህ ትልቅ ዕድል ነው። የከተማው መጋቢ ኤርስጦስ ወንድማችንም ቋስጥሮስ ሰላምታ ያቀርቡላችኋል ይላል። ስለዚህ በዚህ በቆሮንቶስ አገልግሎቱ ጳውሎስ የከተማውን አስተዳዳሪ ጭምር፣ መጋቢ ማለት አስተዳዳሪ ነው፣ እሱን ጭምር ማርኮ ነበረ። አያችሁ፣ የቆሮንቶስ ቤተክርስቲያን የብዙ ምዕመናን ምንድነች ማለት ነው? ውሁድ ነች። ባለስልጣኖች አሉ፣ የመጨረሻ ድሆች ደግሞ አሉ። እንደነ ኤርስጦስ ያሉ አስተዳዳሪዎች አሉ፣ ወይም አገረ ገዢዎች አሉ። እንደነ ጋይዮስ ያሉ ደግሞ ከበርቴዎች አሉ። የቀሎኤ ቤተሰብ ደግሞ የሚል ደግሞ አለ አይደለ? እነኚህ የቀሎኤ ቤተሰብ ደግሞ ይላል አንደኛ ቆሮንቶስ ምዕራፍ 1 ላይ ስናነብ ከቁጥር 11 ላይ ስናነብ በቆሮንቶስ ስለነበረው ችግር ለጳውሎስ የነገሩት የቀሎኤ ሰዎች ናቸው። የቀሎኤ ቤተሰቦች ናቸው። የቀሎኤ ቤተሰቦች ደግሞ እንዲሁ በጽዳት ስራ የሚተዳደሩ በጣም አነስተኛ ኑሮ የሚኖሩ ሰዎች ነበሩ። ስለዚህ ቤተክርስቲያኒቱ ከበርቴዎችና ድሆች፣ ባለስልጣኖችና ሌጣዎች የነበሩባት፣ ሁሉም ግን በክርስቶስ አንድ የሆኑባት ቤተክርስቲያን ናት። ስለዚህ የቆሮንቶስ ቤተክርስቲያን ማን መሰረታት ስንል በእግዚአብሔር ፈቃድ ጳውሎስ መሰረታት። ጳውሎስ መሰረታት። ጳውሎስ ከመሰረታት በኋላ ጳውሎስ ለአንድ ዓመት ከ6 ወር ቆይቶ ስለሄደ ለ18 ወራት ቆይቶ ሲሄድ በቀጥታ ቤተክርስቲያኒቱን የተረከበው ማን ነው? አጵሎስ ነው። ለዚህ ነው እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ክርስቶስ ነኝ ያሉ ትለያያላችሁ ይላል። ወደኋላ እንመጣበታለን። ምክንያቱም ጳውሎስ መስራች ነው፣ አጵሎስ ደግሞ ቤተክርስቲያኒቱን ቀጣይ አስተዳዳሪ የነበረ ሰው ነው። ይህንንም በሐዋርያት ሥራ በምዕራፍ 18 ላይ ስለ አጵሎስ እናነባለን። አጵሎስ በጣም የተማረ የብሉይ ኪዳን እውቀት የነበረው ሰው ነው። ለወንጌል ግን እንግዳ ስለነበረ አቂላና ጵርስቅላ ባልና ሚስቶቹ አሳመኑትና ወደ ክርስትና ካመጡት በኋላ ይሄ ጥበበኛ ንግግር አዋቂ የነበረውን ሰው ከጳውሎስ ቀጥሎ የቆሮንቶስ ቤተክርስቲያን መሪ እንዲሆን አደረጉት። ስለዚህ ጳውሎስ አለ። ከጳውሎስ በኋላ ቤተክርስቲያኒቱን የመራት ሁለተኛው ሊቀ ጳጳስ ማን ነው? አጵሎስ ነው። አጵሎስ ነው። የቆሮንቶስ ቤተክርስቲያን እንግዲህ ምስረታዋ ይሄንን ይመስላል። የቤተክርስቲያኒቱ ሁኔታ ምን ይመስላል? ቅድም የገለጽኩላችሁ ነው። ቤተክርስቲያኒቱ የብዙ ሰዎች ስብስብ ናት። የብዙ ሰዎች ስብስብ ናት። በቤተክርስቲያኒቱ ውስጥ በጣም በጣም ድሆች የሆኑ ሰዎች አሉ። ይሄንን በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 26 ላይ ወንድሞች ሆይ መጠራታችሁን ተመልከቱ፣ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ኃያላን የሆኑ ብዙዎች ባለ አባቶች የሆኑ አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ ይልና ማንም እንዳይመካ ይላል። ስለዚህ በጣም ሞኞች የሚመስሉ በጣም ደግሞ ድሆች የሚመስሉ ሰዎች በዚህ ቤተክርስቲያን ውስጥ ነበሩ። በጣም ደግሞ በእውቀታቸው በፍልስፍናቸው የሚመኩ በሀብታቸው የሚመኩ ከበርቴዎች ደግሞ የሚባሉ ደግሞ ባለጠጎች የሚባሉ ባለስልጣኖች የሚባሉ በዚህ ቤተክርስቲያን ውስጥ ምን ነበሩ። ስለዚህ ቤተክርስቲያኒቱ የብዙ የሰዎች አይነት ጥርቅም ናት። የብዙ የሰዎች አይነት ስብስብ ናት። የቤተክርስቲያኒቱ ሁኔታ ይህንን ይመስላል። አንደኛ ቆሮንቶስ ለምን ተጻፈ? እስቲ ይህንን ደግሞ አሁን ለምን ተጻፈ? መቼ ተጻፈ? ለምን ተጻፈ? አንደኛ ቆሮንቶስ የተጻፈው በ56 ዓመተ ምህረት ገደማ ነው። በ56 ዓመተ ምህረት ምንድን ገደማ ላይ ነው የተጻፈው አንደኛ ቆሮንቶስ። ከአንደኛ ቆሮንቶስ በፊት ከአንደኛ ቆሮንቶስ በፊት የተላኩ ሁለት መልእክተኞች ነበሩ። የመጀመሪያው ከአንደኛ ቆሮንቶስ በፊት የተላከ ደብዳቤ ነበረ። ደብዳቤው ጠፍቷል፣ እስካሁን አልተገኘም። ያ ደብዳቤ ቢገኝ ኖሮ የቆሮንቶስ መልእክት ስንት ይሆን ነበረ? ሶስት ይሆን ነበረ። ሶስት ይሆን ነበረ። ስለዚህ ጳውሎስ አንደኛ ቆሮንቶስን ከመጻፉ በፊት ሁለት መልእክተኞች ልኳል። የመጀመሪያው ደብዳቤ ነበረ። ያ አንደኛ ቆሮንቶስ እንደማለት ነው። ይህንን በአንደኛው ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ከሴሰኞች ጋር እንዳትተባበሩ በመልእክት የጻፍኩላችሁ ይላል። ሴሰኞች ማለት ሴሰኛ ምን ማለት መሰላችሁ? ይሄ እንደ ሱሰኛ እንደምንለው አይነት ነው። ዝም ብሎ የሚጠጡ ሰዎች አሉ። በዝሙት አንጻር ደግሞ ስናይ ሴሰኞች ደግሞ አሉ። ሱሰኛ የሆኑ ሁልጊዜ ራሳቸውን የሚያገኙት እዛ ቦታ ላይ ነው። ሱሰኛ ታውቃላችሁ፣ አላርም አይሞላም፣ ግን ሰዓቱን አያሳልፍም። እንደው አደራችሁን እንዳልረሳው ቀስቅሱኝ አይልም፣ ግን በሰዓቱ እዛው ነው። ሴሰኛ ማለትም ልክ እንደዚያው ነው። ጠባይ ያለበት ነው። ይህንን ደብዳቤ ሐዋርያው ጽፎላቸው ነበር። ይሄ ደብዳቤ ለውጥ ስላላመጣ ነው አንደኛ ቆሮንቶስ የምንለው። ነገር ግን ያ ደብዳቤ ቢኖር ሁለተኛ ቆሮንቶስ የምንለው ጠንከር ተብሎ የተጻፈው ግልጽ ነው የምናገረው። ይሄ ብቻ አይደለም። ከዚህ ከአንደኛው ቆሮንቶስ በፊት ደብዳቤው ብቻ የጠፋው ደብዳቤ ብቻ አይደለም፣ ጢሞቴዎስም ተልኳል። ጢሞቴዎስን ልኮላቸው ጢሞቴዎስ ሳይደርስ ደብዳቤው ቀደመ። ይህንን በአንደኛ ቆሮንቶስ በዚህ በአንደኛው ቆሮንቶስ ምዕራፍ 4 ቁጥር 17 ላይ ስለዚህ ይላል። አንደኛው ቆሮንቶስ ምዕራፍ 4 ቁጥር 17 ላይ ስለዚህ የምወደውና የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ። ከአንደኛ ቆሮንቶስ በፊት ሁለት መልእክተኞች ተልከዋል ማለት ነው። የመጀመሪያው የጠፋው መልእክት ነው። ሁለተኛው ደግሞ ያልደረሰው ጢሞቴዎስ ነው። ከመልእክቱ በፊት ያልደረሰው ጢሞቴዎስ ነው። ያልደረሰው ጢሞቴዎስ ነው። ጥሩ። አንደኛው ቆሮንቶስን ለመጻፍ ምክንያት የሆኑ ሁለት ምክንያቶች ናቸው። አንደኛው ቆሮንቶስ እንዲጻፍ ሁለት ምክንያቶች ነበሩ። የመጀመሪያው የቀሎኤ ቤተሰቦች ናቸው። የቀሎኤ ቤተሰቦች ናቸው። የቀሎኤ ቤተሰቦች ናቸው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይ ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለእናንተ የቀሎኤ ቤተሰቦች አስታውቀውኛልና ይላል። ምን እንዳለ? ክርክር እንዳለ። እነኚህ የቀሎኤ ቤተሰቦች በጣም ሐቀኞች ነበሩ። የቤተ ክርስቲያኒቱ ሁኔታ ይከነክናቸው ነበረ። ልብ አድርጉ። ስለ ቆሮንቶስ ቤተክርስቲያን ማን እንደሚመለከተው በትክክል የሚያውቁ ነበሩ። የሚመለከተው ማንን ነው? ጳውሎስን ነው። ይሄ ችግር አለ፣ ያይደከምክላት ቤተክርስቲያን አንተ ከሄድክ በኋላ እንዲህ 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 ተበለሻሽቷል። ስለዚህም ብትችል በአካል ተገኝተህ ባትችል በመልእክት ገስጻቸው፣ ምከራቸው ብለው ለሚመለከተው ሰው። እነኚህ ሰዎች ደግሞ ሐቀኛ ሰዎች ስለሆኑ ነው ጳውሎስ ስማቸውን የጠቀሰው። የቀሌ ቤተሰቦች ነግረውኛል። ሐቀኞችና የራሳቸውንም ጥረት ይወጡ የነበሩ ሰዎች ናቸው ማለት ነው። ይገስጹ የነበሩ ሰዎች ናቸው። ስለዚህ ስማቸውን ጠቅሶ ሲጽፍ አልተሰቀቀም። የቀሌ ቤተሰቦች ምክንያቶች ናቸው። ሁለተኛ ከቆሮንቶስ ቤተክርስቲያን የተወከሉ ሰዎች ጥያቄ ይዘውለት መጥተው ነበረ። የማህበረ ምዕመናኑን ጥያቄ በደንብ አደራጅተው ይሄ ጥያቄ አለን፣ ይሄ ጥያቄ አለን፣ ይሄ ጥያቄ አለን የሚል የህይወት፣ የእምነት፣ የነገረ መለኮት ጥያቄዎችን ጽፈው ልከውለት ነበር። ይህንንም አንደኛ ቆሮንቶስ በምዕራፍ 7 ቁጥር 1 ላይ ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው እያለ ይጀምራል። ስለ ጻፋችሁልኝስ ነገር። ስለዚህ የጻፉት ነገር ነበር ማለት ነው። የጻፉት ነገር ምንድን ነው ስንል ከምዕራፍ 7 ጀምሮ ያለው ጥያቄዎች ናቸው። ጥያቄዎች ናቸው። በቤተ ክርስቲያን ውስጥ ወይም ደግሞ በምዕመናን መካከል ጥያቄዎች ይነሳሉ። ጥያቄ አብዮት አይደለም። ይሄ ጥያቄ ስላለን እናምጻለን የለም። ይሄ ጥያቄ ስላለን እንረብሻለን የሚባል ነገር የለም። ይሄ ጥያቄ አለን፣ ግን ጥያቄያችንን ለሚመልስልን ለመምህራችን ይቅረብልን ተብሎ ጥያቄ ተደራጅቶ መቅረብ አለበት። ሰዎች ጥያቄ ስላላቸው ከቤተክርስቲያን መውጣት የለባቸው። ጥያቄ ያስወጣ። ጥያቄንም የሚፈራ አምላክ የለንም። ጥያቄ ግን አንድ ነገር ይፈልጋል፣ ትህትና ይፈልጋል። እስከ ጠየቅን ድረስ አላዋቂዎች ነን። ስለዚህ ትሁት መሆን አለብን። ትሁት መሆን አለብን። የቆሮንቶስ ምዕመናን አንዳንድ ችግሮች ቢኖሩባቸውም ጨዋነት ደግሞ ይታይባቸዋል። ጥያቄያቸውን በትክክል አርቅቀው በተወካዮቻቸው አማካኝነት አርቅቀው ለጳውሎስ ደብዳቤ ልከውለታል። እነኚህ ሰዎች ጨዋ በመሆናቸው ጥያቄያቸውን በተማሪነት መንፈስ በማቅረባቸው ይኸው ለኛ መልስ ሆነን። ስለዚህ የቆሮንቶስ መልእክት አንደኛ ቆሮንቶስ የተጻፈበት መልእክት አንደኛ ቆሮንቶስ የተጻፈበት ምክንያት እነኚህ ሁለት ጉዳዮች ናቸው። የቀለዊ ቤተሰቦች ያመጡት የቤተክርስቲያኒቱ መልካም ያልሆነ ዜናና የተወካዮቹ ደግሞ ጥያቄ ነው። ተወካዮቹ ያቀረቡት የምዕመናን ጥያቄ ነው። ግልጽ ነው የምናገረው። ጥሩ። በመልእክቱ ውስጥ የተጠቀሱት ችግሮች ምንድን ናቸው? በመልእክቱ የተጠቀሱት ችግሮች ምንድን ናቸው? በእያንዳንዱ ምዕራፍ ላይ ችግሮች ተጠቅሰዋል። እነኚህ ችግሮች ምንድን ናቸው? የመልእክቱስ አከፋፈል እንዴት ነው? ለዛሬውስ ያለው መልእክት ምንድን ነው የሚለውን በቀጣዩ ክፍለ ጊዜ እናየዋለን። አሁን በነበረን ጊዜ የብሉይ ኪዳንና የሐዲስ ኪዳን ውህደት በድንገት ለማንሳት ሞክረናል። መልእክታቱ ከክርስቶስ ጋር እንዴት መኖር እንዳለብን፣ ክርስቶስን እንዴት በኑሯችን መግለጥ እንዳለብን፣ ወንጌል ክርስቶስ በስጋ እንደተገለጠ ነው የሚናገረው። መልእክታቱ ደግሞ ክርስቶስ በሕይወታችን እንዴት እንደሚገለጥ የሚናገሩ ናቸው። ስለዚህ የአንደኛ ቆሮንቶስ የክርስቶስን መልክ እያከፋች ያለችውን ቤተክርስቲያን ወደ መልኳ ለመመለስ የተደረገ ጥረት መሆኑን አይተናል። ቆሮንቶስ ማናት የሚለውም የምዕመናኑ ችግር ምን መሆኑን እንድንረዳ ያግዘናል። ምክንያቱም ሰው የሚኖርበትን ከተማ ይመስላል። የሚኖርበትን ከተማ ባይመስል እንኳን የሚኖርበት ከተማ ይዋጋዋል፣ ተጽዕኖ ያሳድርበታል። ምክንያቱም ሰው የአካባቢም የሰዎችም የሁኔታም ተጽዕኖ ስላለበት። ስለዚህ የቆሮንቶስ አማንያን ምን ውስጥ እንዳሉ መረዳት እንችላለን። ቤተክርስቲያን ቆሮንቶስ በብዙ መንገድ ደግሞ የብዙ ነገሮች መዲና እንደሆነች የወታደሩ፣ የስነ ጥበቡ፣ የፍልስፍናው፣ የኢኮኖሚው፣ የሀብቱ፣ የብዙ ነገሮች፣ የብዙ ዘሮች፣ የብዙ ወገኖች እንደው መዲና መሆኗን እናያለን። በጣም ዘመናዊት ከተማ ነበረች ማለት ነው። ዛሬም በጣም የሰለጠኑ ከተሞች የብዙ ሀገር ዜጎች መዲና ናቸው። ይሄ በጣም የተለመደ ነገር ነው። የቆሮንቶስ ቤተክርስቲያን ደግሞ በጳውሎስ ተመስርታ እንደገና ደግሞ በአጵሎስ እንደቀጠለች፣ ቤተክርስቲያኒቱን ግን ከጎን ሆነው የደገፉ ደግሞ በጣም ያልታጡ ሰዎች አቂላና ጵርስቅላ የሚባሉ ባልና ሚስቶች መሆናቸውንም አይተናል። የቆሮንቶስ ቤተክርስቲያን ሁኔታ ደግሞ ስናይ የብዙ ነገሮች ስብስብ እንደነበረች፣ ብዙ አይነት ከበርቴውና ድሃው፣ ባለስልጣንና ምስኪኑ እንደዚሁ የተባበሩባት ቤተክርስቲያን እንደሆነች አይተናል። መልእክቱ ለምን እንደተጻፈ ደግሞ ሁለት ምክንያቶች ጠቅሰናል። የቀሎ ቤተሰቦች ያመጡት መልካም ያልሆነ ዜናና እንደገና ደግሞ በተወካዮች ምክንያት አማካኝነት የቀረበው የቤተክርስቲያኒቱ ህጋዊ ጥያቄ፣ ተገቢ ጥያቄ ለዛሬው ትምህርት እንደሆነን አይተናል። በቀጣዩ ደግሞ በእያንዳንዱ ምዕራፍ ላይ የተጠቀሰው ችግር ምን ነበረ የሚለው እናያለን። ምስጋና ለእግዚአብሔር ይሁን። ያስተማረን ጌታ ከኛም ጋር የነበረው ንጉሳችንን እግዚአብሔርን በእውነት ስሙን እናመሰግናለን። እየጸለይን እንፈጽማለን። ያሁኑን አቤቱ ጌታችን ሆይ እናመሰግንሃለን። የእስራኤል ቅዱስ መድኃኒታችን ሆይ ስለነበረን ጊዜ ስለሰጠህን በጎ በረከት ሁሉ በሰማይና በምድር ክብር ምስጋና ለአንተው ይሁን። ለባሪያዎችህ ደግሞ በቆሮንቶስ መልእክት ውስጥ ደግሞ ያስቀመጥከውን እውነት እንድንረዳ ስላገዝከን ምስጋና ለታላቅነትህ እናቀርብልሃለን። ጊዜውን ሰዓቱን በመንፈስ ቅዱስ በረከት አቤቱ ባርክ። በመካከላችንም ደግሞ ጸጋህን አብዝተህ አፍስስልን። ለቤተ ክርስቲያንም ደግሞ ለሕዝብህም ለወገንህም ሁሉ ደግሞ የመታነጫ የመጽኛ የመበርቻ መልእክት እንዲሆን እንጠይቅሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።